ትንቢተ ኤርምያስ ምዕራፍ 2። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ሂድ፣ በኢየሩሳሌም ጆሮ ጩኽ፣ እንዲህም በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደ ተከተልሽኝ አስቤአለሁ። እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውም በኵራት ነበረ። የበሉት እንደ በደለኞች ይቈጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። የያዕቆብ ቤት የእስራኤልም ቤት ወገኖች ሁሉ ሆይ፣ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከእኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው? እነርሱም ከግብፅ ምድር ያወጣን፣ በምድረ በዳም በባድማ ጉድጓድም ባለበት ምድር፣ በውሃ ጥምና በሞት ጥላ ምድር፣ ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። ፍሬዋንና በረከቷንም ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። ባለ ኦሪቶችም አላወቁኝም። ገዢዎችም አመጹብኝ፣ ነቢያትም በበኣል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ስለዚህ ከእናንተ ጋር እከራከራለሁ፣ ከልጆቻችሁም ልጆች ጋር እከራከራለሁ። ወደ ኪቲም ደሴቶች እለፉና ተመልከቱ፣ ወደ ቄዳርም ላኩና እጅግ መርምሩ። እንደዚህም ያለ ነገር ሆኖ እንደሆነ እዩ። በውኑ አማልክት ያልሆኑትን አማልክቱን የለወጣቸው አንድ ሕዝብ አለን? ነገር ግን ሕዝቤ ክብሩን ለማይረባ ነገር ለወጠ። ሰማያት ሆይ በዚህ ተደነቁ፣ እጅግም ደንግጡና ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውንም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። በውኑ እስራኤል ባሪያ ነውን? ወይስ የቤት ውላጅ ነውን? ስለምን ብዝበዛ ሆነ? የአንበሳ ደቦሎች በእርሱ ላይ አገሡ፣ ድምፃቸውንም ሰጡ፣ ምድሩንም ባድማ አደረጉ። ከተሞቹም ተቃጠሉ፣ የሚቀመጥባቸውም የለም። የሜምፎስና የጣፍናስ ልጆች አስነወሩሽ፣ አላገጡብሽም። ይህ ሁሉ የሆነብሽ እኔን ስለተውሽ አይደለምን? ይላል እግዚአብሔር አምላክሽ። አሁንስ የሺሖርን ውሃ ትጠጪ ዘንድ በግብፅ መንገድ ምን ጉዳይ አለሽ? የኤፍራጥስንም ውሃ ትጠጪ ዘንድ በአሦር መንገድ ምን ጉዳይ አለሽ? ክፋትሽ ይገሥጽሻል፣ ክዳትሽም ይዘልፍሻል። አምላክሽንም እግዚአብሔርን የተውሽ እኔንም መፍራት የሌለብሽ ክፉና መራራ ነገር እንደሆነ እወቂ፣ ተመልከቺ ይላል የሰራዊት ጌታ እግዚአብሔር። ከጥንት ጀምሬ ቀንበርሽን ሰብሬአለሁ፣ እስራትሽንም ቆርጫለሁ። አንቺም አላገለግልም አልሽ። ነገር ግን ከፍ ባለው ኮረብታ ሁሉ ላይ ከለምለምም ዛፍ ሁሉ በታች ለማመንዘር ተጋደምሽ። እኔ የተመረጠች ወይን ፍጹምም እውነተኛ ዘር አድርጌ ተክዬሽ ነበር። አንቺ ግን ክፉ የእንግዳ ወይን ግንድ ሆነሽ እንዴት ተለወጥሽብኝ? በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል ጌታ እግዚአብሔር። አንቺስ አልረከስኩም በኣሊምንም አልተከተልኩም እንዴት ትያለሽ? በቈላ ያለውን መንገድሽን ተመልከቺ፣ ያደረግሽውንም እወቂ። በመንገድም ላይ እንደተለቀቀች እንደ ፈጣን ግመል ሆነሻል። በምኞቷም ነፋስን እንደምታሸት በምድረ በዳ እንደለመደች እንደ ሜዳ አህያ ነሽ። ከምኞቷ የሚመልሳት ማን ነው? የሚሿት ሁሉ አይደክሙም፣ በወራቷ ያገኟታል። እግርሽን ከሸካራ መንገድ ጉሮሮሽንም ከውሃ ጥም ከልክዪ። አንቺ ግን እጨክናለሁ፣ እንግዶችን ወድጃለሁና እከተላቸዋለሁም አልሽ። ሌባ በተያዘ ጊዜ እንደሚያፍር እንዲሁ የእስራኤል ቤት እነርሱና ንጉሶቻቸውም አለቆቻቸውም ካህናቶቻቸውም ነቢያቶቻቸውም ያፍራሉ። ግንዱን አንተ አባቴ ነህ፣ ድንጋዩንም አንተ ወለድከኝ ይላሉ። ፊታቸውንም ሳይሆን ጀርባቸውን ሰጡኝ። በመከራቸው ጊዜ ግን ተነስተህ አድነን ይላሉ። ለአንተ የሠራሃቸው አማልክትህ ወዴት ናቸው? ይሁዳ ሆይ፣ አማልክትህ እንደ ከተሞችህ ቁጥር እንዲሁ ናቸውና ይነሡ፣ በመከራህም ጊዜ ያድኑህ።
ከእኔ ጋር የምትከራከሩ ለምንድን ነው? ሁላችሁ አምፃችሁብኛል ይላል እግዚአብሔር። ልጆቻችሁን በከንቱ ቀስፌያቸዋለሁ፣ ተግሣጽን አልተቀበሉም። ሰይፋችሁ እንደሚሰብር አንበሳ ነቢያቶቻችሁን በልቷል። ትውልድ ሆይ፣ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድረ በዳ ወይስ የጨለመች ምድር ሆንሁበትን? ሕዝቤስ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል? በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል። ፍቅርን ለመሻት መንገድሽን እንዴት ታቀኛለሽ? ስለዚህ ለክፉዎች ሴቶች እንኳ መንገድሽን አስተምረሻል። በእጆችሽም የንጹሐን ድሆች ደም ተገኝቷል። በእነዚህ ሁሉ ላይ በግልጥ አገኘሁት እንጂ በስውር ፈልጌ አላገኘሁትም። አንቺ ግን ንጹሕ ነኝ፣ በእውነት ቁጣው ከእኔ ተመልሷል አልሽ። እነሆ ኃጢአት አልሠራሁም ብለሻልና በፍርድ ከስሻለሁ። መንገድሽን ትለውጪ ዘንድ ለምን እጅግ ትሮጫለሽ? አሦር እንዳሳፈረሽ ግብፅ ያሳፍርሻል። እግዚአብሔር የታመንሽባቸውን ጥሏልና በእነርሱም አይከናወንልሽምና እጅሽን በራስሽ ላይ አድርገሽ ከዚያ ደግሞ ትወጫለሽ።